በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ባልንጀራዬ ማን ነው? ክቡር መልአከ ሰላም ቆሞስ አባ ወልደ ሰማዕት፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በዚህ ሕይወት እንድንኖር የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማርበት ርዕስ ባልንጀራዬ ማን ነው በሚል ይሆናል። ይሄንን ጥያቄ የጠየቀ አንድ ሕግ የሚያውቅ ሰው ሕገ ኦሪትን የአይሁድን ሕግ ወግ ጠንቅቆ የሚያውቅ ሰው ነው። ባልንጀራዬ ማን ነው ሲል እኔን የሚመስለኝ ማን ነው ማለት ነው። ከኔ የሚስተካከል ማን ነው ማለት ነው። የትዕቢት ቃል ነው። የግብዝነት ጥያቄ ነው። ሰው ለራሱ ትልቅ ስፍራ ከሰጠ እንዲህ ነው፣ ሁሉ ከእርሱ በታች ይመስለዋል። በእውቀቱ ራሱን ከፍ የሚያደርግ ሰው አለ። ወይም በሀብቱ በንብረቱ ብዛት ለራሱ ትልቅ ስፍራ የሚሰጥ ሰው አለ። ወይም በዘሩ ለራሱ ትልቅ ስፍራ የሚሰጥ ሰው አለ። ወይም በመልኩ በቁመናው ራሱን ትልቅ ስፍራ የሚያስቀምጥ ሰው አለ። እንዲህ አይነት ችግር ያለበት ሰው መቼም ጥሪ ደርሶት ወደ ጌታችን ጉባኤ መጣ። የሕይወት ቃል ሲነገር ሰማ። ቀረብ አለና ጌታ ሆይ የዘላለምን ሕይወት እንዳገኝ የማታልፍ ርስት መንግሥተ ሰማያትን እንድወርስ ከበጎ ነገር ወገን ምን ልስራ? ይህ ሰው በጎ ሕሊና ያለው ይመስላል። መንፈሳዊ ፍላጎት ያለው ይመስላል። ሕይወትን ፈልጎ መንግሥተ ሰማያትን ናፍቆ የመጣ ይመስላል።
የእኛም ሕይወት እንዲህ ነው። ሲያዩን ሲያደምጡን የዘላለምን ሕይወት የምንፈልግ እንመስላለን። መንግሥተ ሰማያትን የምንናፍቅ እንመስላለን። ውስጣችን ሲታይ ግን ሌላ፣ ሐሳባችን ምድራዊ ነው። ፍላጎታችን ስጋዊ ነው። መንግሥተ ሰማያትን እንደሚናፍቅ ሰው አይደለንም። የዘላለምን ሕይወት እንደሚሻ ሰው አይደለንም። ስንናገር ግን እንመስላለን። መምሰልና መሆን ግን የተለያየ ነው። ይህ ሰው በአንደበቱ ይህን ይናገር እንጂ ማንነቱን ኢየሱስ ክርስቶስ ያውቃል። እግዚአብሔር ልብንና ኩላሊትን ይመረምራል አለ ቅዱስ ዳዊት። ልብ ያሰበውን ኩላሊት ያጤሰውን እግዚአብሔር ያውቃል። የኔን ልብ እግዚአብሔር ያውቃል። የእናንተን ልብ እግዚአብሔር ያውቃል። እግዚአብሔር በአንደበት የሚታለል በአንደበት የሚደለል አምላክ አይደለም። እግዚአብሔር የሚፈልገው ልባችንን ነው። በጠቢቡ በሰሎሞን አድሮ እንደተናገረ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል እግዚአብሔር። ይህ ሕግ አዋቂ ልቡን ለእግዚአብሔር ለመስጠት ለማስረከብ የመጣ ሰው አይደለም። በሕዝብ ፊት ቆሞ ነው የተናገረው። መቼ እንደሰማው ምን አይነት ሰው ነው? ምድራዊ ነገርን ንቆ ኃላፊ ጠፊ ንብረትን ትቶ ሰማያዊ ጥያቄ የሚጠይቅ መንፈሳዊ ጥያቄ የሚጠይቅ ምን አይነት ሰው ነው ያሰኛል። ምን አለው ጌታችን ኢየሱስ ክርስቶስ? በሕገ ኦሪት ምን ተጽፏል? በሚመካበት ነገር ሊመታው ሊያሸንፈው ነው። ሕግ አውቃለሁ የሚል ትዕቢት በውስጡ ስላለ በአንተ እውቀት በሕገ ኦሪት ምን ተጽፏል ብሎ ነው ጥያቄውን በጥያቄ የመለሰለት። አያችሁ፣ ብዙ ጊዜ የምንሸነፈው በምንመካበት ነገር፣ በምንመጻደቅበት ነገር እንወድቃለን፣ ድል እንሆናለን፣ እንሸነፋለን። ያ ሕግ አዋቂ የእውቀት ችግር የለበትምና ኦሪት ዘዳግም ምዕራፍ 6 ቁጥር 5ን ጠቅሶ መለሰ።
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ውደድ። ባልንጀራህን እንደ ራስህ አድርገህ ውደድ ይላል። በሕግ የተጻፈው እንዲህ፣ ወደ ላይ እግዚአብሔርን መውደድ፣ ወደ ታች ደግሞ ሰውን ሁሉ እንደ ራስ አድርጎ መውደድ እንዲህ ይላል። በጎ መልሰሃል፣ መልካም ተናግረሃል፣ አንተም እንዲህ አድርግ ትድናለህ። በፍጹም ልብህ እግዚአብሔርን ውደድ ትድናለህ። ባልንጀራህን እንደ ራስህ አድርገህ ውደድ ትድናለህ አለው። እግዚአብሔርንስ ይሁን አለ። እግዚአብሔርንስ ይሁን በፍጹም ልቤ ለመውደድ እሞክራለሁ። ባልንጀራህን እንደ ራስህ አድርገህ ውደድ የምትለኝ ማነው? የኔ ባልንጀራ? አይገርምም? የኔ ባልንጀራ ማን ነው? ትዕቢት ማለት ዲያብሎስ የተያዘበት አሽክላ ነው፣ የወደቀበት መንገድ ነው። ጌታችን ኢየሱስ ክርስቶስ በምሳሌ አስተማረ። ምን ብሎ? አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲጓዝ በመንገድ ላይ ወንበዴ አግኝቶ ቀጠቀጠ። ራሱን ገምሶ ጣለው። በደም ተነክሮ ወደቀ። ጥሎት ሄደ። ከዚያ አንድ ሌዋዊ ከሌዊ ነገድ የሆነ፣ እስራኤል 12 ነገድ ናቸው። በ12ቱ የያዕቆብ ልጆች ልክ ይህ ከሌዊ ነገድ የሆነ ሰው አየውና አላዘነለትም፣ አልራራለትም። አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ዝም ብሎት ሄደ። በሞትና በሕይወት መካከል ሆኖ እያጣጣረ ግቢ ነፍስ ውጪ ነፍስ እያለ ቀጠለና ደግሞ አንድ የኦሪት ካህን መጣ። የኦሪቱ ካህንም በደም እንደተነከረ በጻዕር ላይ እንደሆነ እያየ ዝም ብሎት አለፈ። ሌዋዊውም በአይሁድ ዘንድ የተከበረ ነው። የኦሪቱ ካህንም በአይሁድ ዘንድ የተከበረ ነው። ግን ከነሱ የሚጠበቀው ስራ መስራት አልቻለም። ትተውት ነው የሄዱት። በመጨረሻ አንድ ሳምራዊ መጣ ይላል። በአይሁድ መካከል ሳምራውያን የተናቁ ናቸው። ለምን የሚለው ራሱን የቻለ ትምህርት ነው። ከሌሎች ሕዝቦች ጋር ተደባልቀው ስለነበረ ንጹሕ የአይሁድ ዘር አይደለም ብለው ይንቋቸዋል።
በእኛም ዘንድ እኮ አለ። ከዘሩ ውጪ አንድ ሰው ሲያገባ ዘር አበላሸ የምንል የምንንቅ ሰዎች ለዓይን ቅንድብ አይታየውም ይባላል። እኛ አጠገባችን ያለው የራሳችን ኃጢአት የራሳችን በደል አይታየንም እንጂ ከዚህ ነፃ የሆነ ለማግኘት እንደ ሰው ከባድ ነው፣ እንደ እግዚአብሔር ግን ቀላል። አይሁድ ሳምራውያንን ይንቋቸው ይጸየፏቸው ነበር። ሳምራውያን በተጓዙበት መንገድ ቢጓዙ የሚረክሱ ይመስላቸዋል። እስከዚህ ድረስ ነው የሚያምኑት። ከእጃቸው ተቀብለው አይበሉም። ከእጃቸው ተቀብለው አይጠጡም። እስከዚህ ድረስ ነው። ተመልከቱ እንግዲህ በሰው ዘንድ የተከበሩ ሰዎች ዝም ብለው ነው ያለፉት። በሰው ዘንድ የተናቀው የተዋረደው ሳምራዊ ግን በአህያው ላይ ተቀምጦ በሩቅ አየውና አዘነለት፣ አዘነለት። ማዘን ብቻ ጽድቅ አይሆንም። እኛም እኮ እንደ ሰው እናዝናለን፣ ከንፈራችንን እንመጣለን። ተግባር ላይ ግን የለንም። በበጎ ምግባር የማይገለጥ እምነት በራሱ የሞተ ነው ብሏል ቅዱስ ያዕቆብ ሐዋርያ። ሙት ነው አለ። የእምነት ሕይወቱ እስትንፋሱ በጎ ምግባር ነው አለ። ያ ሳምራዊ በአህያው ላይ ተቀምጦ አየው፣ አዘነለት። የሚያዝን ልቡና በራሱ መልካም እኮ ነው። ስንት የማያዝን ጨካኝ ልብ አለ። ምንም የሰው ቁስል ምንም የማይመስለው ልብ፣ የሰው ስቃይ ምንም የማይመስለው ስንት ልብ አለ ዛሬም እንደቀደሙት እንደ ሁለቱ ሰዎች አይተው ዝም የሚሉ፣ ሰምተው ዝም የሚሉ። ይሄ ነው እንግዲህ አሕዛብ ቢሆኑ አይደንቅም። ክርስቲያኖች ሆነ የሚያዝን ልብ ካጣ ልንጸልይ ያስፈልጋል። አንድ ወንድማችን አለ አዲስ አበባ፣ ዲያቆን ነው፣ መምህር ነው፣ ትርጓሜ መጻሕፍትን የጠገበ እና አዲስ አበባ ገብቶ እኔ አዲስ አበባ ገብቼ ያጣሁት አንድ ትልቅ ነገር ነው አለ። ምንድን ነው አልኩት። ክፍለ ሀገር እያለሁኝ የሚያዝን ልብ ነበረኝ አለ። እንደው የኔ ቢጤ እንኳን ስለ ማርያም ስል እንደው አንጀቴ ይንሰፈሰፋል አለ።
የሚያለቅስ ሰው ካየው አብሬ አለቅሳለሁ አለ። ፊቱ የጠቆረ የጎሰቆለ ሰው ሳይ በቃ ውስጤ ይታመማል አለ። አሁን አዲስ አበባ ከመጣሁ ወዲህ ይህን ጸጋ አጣሁት፣ ልቤ ድንጋይ ሆነ አለ። እና ራሱን አይቶ ነው ይሄ ሰው፣ ራሱን አይቶ ነው። እኛስ መቼ ነው ራሳችንን የምናየው? በክርስትና ሕይወት ራሳችንን የምናየው መቼ ነው? ውስጣችንን የምናየው መቼ ነው? እኛን እኮ የገደለን ሁልጊዜ ወደ ሌላው ነው የምናየው። እገሌ እንዲህ ነው፣ የሚቀድመን የለም። እገሊት እንዲህ ናት፣ እነገሌ እንዲህ ናቸው። ስለ ሰው ጉድለት ያለውንም የሌለውንም ያለውንም የሌለውንም እንደውም ጨማምረን ኩለን አስውበን ነው የምናቀርበው። ራሳችንን የምናይበት ዓይን ግን የለም። ይሄ ያልኳችሁ ወንድማችን ራሱን አይቶ ነው፣ አልተገበዘም። እኔማ መምህር ነኝ፣ እኔማ አዋቂ ነኝ ብሎ እዚህ ውስጥ አልተደበቀም፣ እዚህ ውስጥ አልተሸፈነም። እያንዳንዳችን እኮ አሁን ራሳችንን እንዳናይ የተደበቅንበት ነገር አለ፣ የተሸፈንበት ነገር አለ። ከዚያ ውስጥ ነው መውጣት ያለብን። ከዚያ ነው መላቀቅ ያለብን። አይቶ አዘነ የሚለው የጆሮ ቀለብ እንዳይሆን፣ እኔስ አይቼ አዝናለሁ ወይ? የሚያዝን ልቡና አለኝ ወይ ማለት ያስፈልጋል። አንዳንዴ የምንሰማው ነገር እኮ ከባድ ነው። በዚህ በምንኖርበት ምድር ባል ሚስቱን ገደለ እኮ እንሰማለን። ሚስት ባሉን ገደለች፣ እንደ ዋዛ እንሰማዋለን። ምን ውስጥ ነው ያለነው? ምን ውስጥ ነው ያለነው? ሰው ለአካሉ ማዘን ካልቻለ፣ አንድ ቦታ አንድ የሀገራችን ሰው ታስሯል። እህትየው ትጠይቀዋለች። ምን ሆኖ ነው የታሰረው? አይ የሚነገር አይደለም አለች እያለቀሰች። የሚነገር አይደለም ብላ ታለቅሳለች። ምንድን ነው? በዲቪ መጡ ከባለቤቱ ጋር፣ አንድ ልጅ አላቸው። እሷ ተለወጠችበት። አንድ ቀን ተበሳጭቶ እንደ አገር ቤት ክርና ቀመሳት። ፖሊስ ጠራችበት። ከሳ እሷ ጋር እንዳይደርስ ልጁንም እንዳያይ ተወሰነበት። እናሰር በቃ አንድ ቀን ተበሳጭቶ እሷንም ልጁንም ገደለ። እንግዲህ ነገ እኛ ምን እንደምንሆን እናውቃለን። ራሳችንን ማየት ካልቻልን፣ ወደ ራሳችን ካልተመለስን፣ ክርስትና እንደ ክርስትና ካልኖርን ነገ እኛስ ምንድን ነው የምንሆነው?
እግዚአብሔር ቤት አለ። ቃለ እግዚአብሔር ይነገራል። ቅዳሴው አለ። እግዚአብሔር ቤት መጥተን ካልተለወጥን የት ነው የምንለወጠው? እግዚአብሔር ቤት መጥተን ካልተስተካከልን፣ ካልተቃና የት ነው የምንስተካከለው? የት ነው የምንቃናው? እግዚአብሔር ቤት መጥተን ካልተዛዘንን የት ነው የምንተዛዘነው ታዲያ? በርኅራኄ የተመላ ልብ ያስፈልገናል። ርኅራኄ እኮ አባታችንን እግዚአብሔርን የምንመስልበት ጸጋ ነው። ጌታችን በወንጌል እንደነገረ የሰማይ አባታችሁ ርኅሩህ እንደሆነ እናንተ ርኅሩኆች ሁኑ። ለማን? ለማን? ለሰው ሁሉ፣ ለሰው ሁሉ። ይሄ ነው እና የሳምራዊው ርኅራኄ ሐዘኑ ትልቅ ጸጋ። ይህን ሰው አውቀዋለሁ ወይስ አላውቀውም? የለም። ዘመድ ነው ባዕድ ነው? የለም። ዘሬ ነው ጎሳዬ ነው? የለም። አይቶ አዘነ። ከዛ ብዙ መንገድ ይጠብቀዋል እኮ፣ ከአህያው ላይ ወረደ። አናቱ ተገምሷል። በቁስሎቹ ላይ የወይን ጠጅና ዘይት አፈሰሰለት። ለምን ወይን ብቻ አላፈሰሰለት? ቶሎ ያደርቀዋል። ቁስል ቶሎ ሲደርቅ ታውቃላችሁ? በልጆች ሆናችሁ ኳስ ስትጫወቱ ቆስላችሁ እንደሆነ ቶሎ ከደረቀ እየተሰነጣጠቀ ያሰቃያል። ዘይት ብቻ ቢያፈስበትስ ያለሰልሰዋል እንጂ። ስለዚህ ደርቆም እንዳይሰነጣጠቅ ርሶም እንዳይቸገር ይኸው እንዲጠባበቁ ማለት ነው። አያችሁ፣ ወይኑን ዘይቱ ይጠብቀዋል፣ ዘይቱን ደግሞ ምኑ ይጠብቀዋል? ወይኑ ይጠብቀዋል። አፈሰሰለት። ትንፋሹ እስኪመለስ ጠበቀው። ትንፋሹ እስኪመለስ ጠበቀው። ከዚያስ ተሸክሞ አህያው ላይ ያስቀመጠው። እርሱስ በእግሩ አይደንቅም? ዝቅ ብሎ ከፍ አደረገው፣ ተዋርዶ አከበረው። እኛስ ከፍ ብለን ዝቅ ማድረግ ነው የምንፈልገው። እኛ ብቻ ተከብረን ሌላው እንዲዋረድ ነው የምንፈልገው። እንኳን የቆሰለውን ልናክም ስንቱን አቁስለናል። የሰው ልብ ሁሉ እኮ ቆስሏል። ያልቆሰለ ልብ አይገኝም። ማን አቆሰለው? እኛው እኛው። በጦር ከተወጋ ንገሩኝ፣ በነገር የተወጋ ይላል። በነገር ጦር ተቋስለናል።
እኛም እናቆስላለን፣ ሌላው ያቆስላል። እንኳን የቆሰለው ልናድን፣ እንኳን የቆሰለው ልናክ። እንዲያውም ምንድን ነው የሚባለው? በሰው ቁስል ንገሩ፣ እንጨት ስደድበት አይዘገንንም? አይዘገንንም ወይ? በሰው ቁስል እንጨት መስደድ እኮ የአረመኔ ስራ እንጂ የሃይማኖት ሰው ስራ አይደለም። የተናቀ ሰው ብዙ ጊዜ እግዚአብሔር በተናቁ ሰዎች አድሮ ነው ስራ የሚሰራው። እግዚአብሔር ስራ እንዲሰራብን ምን ማድረግ አለብን? አስቀድመን ራሳችንን መናቅ። ሰውን እንንቃለን አይደለም? ራሳችንን ንቀን እናውቃለን። ራስን መናቅ ማለት ምን ማለት ነው? በትህትና ዝቅ ዝቅ ማለት፣ ራስን ማዋረድ። ቅዱስ ዳዊትን እስቲ እንመልከት። እሱም ብቻ እንደ ልቤ የሆነ ፈቃዴ የሚያደርግልኝ የእሴይን ልጅ ዳዊትን አገኘሁ አለ እግዚአብሔር። ፍጹም ጸጋ ተሰጥቶታል። ብዙ ሀብታት ተሰጥቶታል። ግን ምን ይል ነበር? አንሰ እሴ ወአኮ ሰብእ፣ እኔ ትል ነኝ ሰው አይደለሁም። ምን ያህል ራሱን እንደናቀ ተመልከቱ። ምን ያህል ራሱን እንዳዋረደ ተመልከቱ። ንጉሱ ሳኦል ባሳደደው ጊዜ በዳዊት እጅ ወድቆ ነበር አይደለም እንዴ? የዳዊት ተከታዮች ግደለው ግደለው ብለውት ነበር። ዳዊት ግን አላደረገው። ለምን አልገደልከውም ሲሉት እግዚአብሔር በቀባው ላይ እጄን አላነሳም፣ እጄን አላነሳም። ዓለም እግዚአብሔር በቀባቸው ላይ እጁን ያነሳል። ዓለም እግዚአብሔር ባከበራቸው ላይ እጁን ያነሳል። ጥሩ ጊዜ አይደለም። ጥሩ ዘመን አይደለም። ብላቴናው ዳዊት እግዚአብሔር በቀባው ላይ እጄን አላነሳም አለ። ጠላቱን ማረው፣ ጠላቱን ይቅር አለው። ንጉሱ ሳኦል ቀድሞ አግኝቶት ቢሆን ኖሮ፣ ዳዊት በንጉሥ ሳኦል እጅ ወድቆ ቢሆን ኖሮ ለሁለት እንደ አክርማ ይሰነጥቀው ነበር። የማይምረውን ጠላቱን ማረው፣ ይቅር የማይለውን ጠላቱን ይቅር አለው። ንጉሱ ሳኦል የሆነውን አላወቀም። ከዋሻ ወጣ። ጌታዬ ሳኦል ብሎ ጠራው። ጠላቱን ጌታዬ የሚላል፣ ጠላቱን እመቤቴ የሚላል። እገሌ ማን ነው? እገሌ ያን ውሻ ደግሞ አተኸው ነው። እገሊት ማናት? እገሊት ስሟን ቄስ ይጥራውና ያቺ ምናምንቴ አተሻት ነው። ግን ክርስቲያኖች ነን፣ ግን ቆራቢዎች ነን። ማህተም በአንገታችን አስረናል፣ መስቀል አንጠልጥለናል። ይሄው ችግር። ራሳችን እንድናይ፣ ራሳችን እንድንመለከት፣ ጽድቅን ፍለጋ ከመጣ ዓላማችን መንግሥተ ሰማያት ከሆነ የእግዚአብሔር ቸርነት ጸጋው ተጨምሮበት እንድናለን ብለን ተስፋ የምናደርግ ከሆነ። ጌታዬ ሳኦል ይህን ድምፅ ሰማ፣ ጆሮውን ማመን አቃተው። የዳዊትን ድምፁን ያውቃልና ደግሞ አልበደለውም። ሳይበድለው እኮ ነው የሚያሳድደው። ምንም አለ በቃልም በስራ አልበደለው። ግን ወሬ ታውቁ የለ በወሬ ተሞልቷል ንጉሱ ሳኦል። ይቅርታ አድርጉልኝ እንጂ የእኛም ሕይወት በወሬ የተሞላ ነው፣ በአሉባልታ የተሞላ ነው። እንግዲህ ይሄንን ሕይወት ይዘን ነው ክርስቲያኖች ነን የምንለው እና ጆሮን ማመን አቃተው። መለስ ሲል ከዋሻው አፍ ላይ ከበራፉ ላይ ዳዊት ቆሟል። ዓይኑንም ማመን አቃተው። አያችሁ፣ ንጉሱ ሳኦል የሰማውና የዳዊት ሕይወት ፈጽሞ የማይገናኝ። አንዳንድ ጊዜ በወሬ ጥርግ ብለን አንሂድ። የምንሰማውና እውነታው የተለያየ ነው። በዚህ ሀገር ምን አለ ንጉሱ ሳኦል? ይሄ የምሰማው ድምፅ የልጄ የዳዊት ድምፅ ነው አለ። አይገርም? ጠላቴ ጠላቴ ብሎ እኮ ነው የመጣው። የዳዊት ሃይማኖቱ፣ የዳዊት ምግባሩ ተመልከቱ፣ ጨካኝ የሆነውን የሳኦልን ልብ ለወጠ። አያችሁ፣ ዓለምን የሚለውጥ ሕይወት ያስፈልገናል። ዓለምን የሚለውጥ ሃይማኖት፣ ክፉዎችን ወደ በጎነት የሚለውጥ ምግባር ያስፈልገናል። የእኛ በአብዛኛው ሲታይ የሚያሸሽ ነው አይደለም? የሚያሸሽ ነው፣ የሚያርቅ ነው፣ የሚያባርር ነው። ይሄ ህይወት ይለወጥ ነው። ቤተ ክርስቲያን ወንጌል ዘርግታ የምታስተምረው እንዲህ አይነቱ ህይወት እንዲለወጥ። ምን አለ ንጉሱ ሳኦል እያለቀሰ ዳዊትን ሰይፉን ጣለና አቀፈው። አንተ ከኔ ይልቅ ጻድቅ ነህ አለው። ጻድቅ ነህ አንተ ብላቴና፣ ቅዱስ ነህ አለው። አሁን እኛ እንዲህ ብንባል ምንድን ነው የምንለው? እባክህ ይህችን ነገር እንደው በ website ላይ ልቀቃት፣ ሲቻል እንደው ለሲኤንኤን ለቢቢሲም እንደው ይህችን ነገር እንደው በመጽሔትም ላይ እናንተ ማህበረ ቅዱሳን እንደው የሚቀጥለው ሐመር ላይ ይህችን ብታወጣት ወዛየ እንዲህ ነው የምንለው። ለምን በባዶ ራሳችንን ያጸደቅን ሰዎች ነው። እስኪሉንም አንጠብቅም እንጂ አይደለ? ሁልጊዜ ጽድቃችንን የምናወራ ሰዎች ነን፣ ምንም ሳይኖረን። የሰውን ግን ኃጢአቱን። ቅዱስ ዳዊት ራሱን አይደለም ጻድቅ ያለው፣ አንተ ጻድቅ ነህ አለው። ስራውን አይቶ ንጉሥ ሳኦል ምን አለ? አዎ ነኝ አለ። ወሬዋን ለወጥ አደረገና ውዳሴ ከንቱን ሲሸሽ አያችሁ። ጨዋታውን ለወጥ አደረገና ንጉሥ ሆይ አለው፣ አቤት። ምን ፍለጋ ወደ ቤት ምድረ በዳ መጣ? ወደዚህ ወደ ተቃጠለ በረሃ ምን ፍለጋ መጣ? የሞተ ውሻ አለው። ዳዊት የሞተ ውሻ ያለው ማንን ነው? የሞተ ውሻ የአሜሪካኑን ውሻ አይደለም እናንተ፣ የሀገር ቤቱ መኪና ገጭቶት 7 ቀን እዛው ወድቆ የሚሸተውን ውሻ፣ የሞተ ውሻ አያችሁ። ንጉሱ ሲያከብረው እሱ ራሱን አዋረደ። ከፍ ከፍ ሲያደርገው ራሱን ዝቅ ዝቅ አደረገ። እንዲህ ነው ወገኖች። ሳምራዊው ከአህያው ላይ ወርዶ ያን የቆሰለውን ሰው እንዳከበረ ወገኖች፣ ሰውን የምናከብር ልንሆን ያስፈልጋል። የሀገራችን መለኪያው ይሄ ነው። አቶ ገሌ ሰው አክባሪ ናቸው፣ ወይዘሮ ገሊት ውይ ሰው አክባሪ ናቸው ነው የሚባለው ሀገር ቤት። እኛስ ምን ይባልልን? ምን ይባልልን? እስቲ ንገሩ። ለንግግርስ ይመቻል። በአህያው ላይ አስቀምጦ እንደ አሽከር አህያውን እየጎተተ ወደ እንግዶች ማረፊያ ወሰደ። ፀሐይ መጥቶታል። መንገድ አድክሞታል። ልተኛ አላለ። ከኔ ጋር ናችሁ? ልተኛ አላለ። አሁን እኛ እንደው ስራ ደክሞን ድክም ብሎን ቤቴ ደርሼ ገላዬን ታጥቤ እራቴን በልቼ በተኛው ብለን ስንገባ እንደው ባለቤታችን ምጥ ቢጀምራት ምን አንቺ ደግሞ ምን አለ ሲነጋ ቢጀምርሽ ነው የምንለው አይደል እንዴ? ወይም ደግሞ እኔ እኮ የደከምኩለት ጣጣ አላጣም ነው የምንለው። እውነቴን ነው የምላችሁ። እኔም ብዬ ስለማውቅ ነው። አንድ ጊዜ አገር ቤት ሰርግ ነበር። ያው ምስካየ ኅዙናን ነበረ ተክሊሉ። እዛ ቆይተን እንደገና ደግሞ ይሄ ጊዮን መናፈሻ ምን ምን ሲባል መዝሙሩም አለ። ከዛ ወደ ቤት መሸኘት ብቻ እቤት ደርሼ መቼ በተኛው ብዬ midnight ነው እቤት የደረሰው። ልክ መኪናዬን አቁሜ ሸለብ ሲያደርገኝ ግድግዳ ይመታል ጎረቤት። በቃ ብዙ ደበደቡ፣ አልሰማም። የሬሳ ያለው ኋላ ሰማ። ምንድን ነው? የሆነች ልጅ የጎረቤት ልጅ ምጥ ይዟት በነፍስ ድረስልኝ ያልኩትን ነው። ኑዛዜ እኮ ነው። ይፍቱኝ የምለው እንኳን አባት ነው። እውነቴን ነው። ጽድቅን መፈጸም ከባድ፣ ከራስ ጋር መታገል፣ ራስን ማሸነፍ ያስፈልጋል። የደከመው ሰው ከአህያው ወርዶ የወደቀውን ሰው አስቀምጦ ወደ ማደሪያ ስፍራ ወስዶ እስቲ ጥግ ይዤ ልተኛ አላለም። እሱ እያቃሰተ እየተሰቃየ እንዴት እኔ እተኛለሁ? ይህ እኮ ነው። እሱ እየተሰቃየ እንዴት እተኛለሁ ብሎ ከራስጌው ተቀምጦ ሲጠብቀው አደረ ይላል። ከዚያስ በኋላ ሲነጋ 2 ዲናር ገንዘብ ነው። 2 ዲናር አውጥቶ ለባለቤቱ ሰጠና በዚህ ተንከባከበው፣ በዚህ ጠብቀው እስኪድን ድረስ፣ ከዚህ በላይ ብታወጣ ከዚህ በላይ ብትከስር አይዞህ እኔ ስመለስ እከፍልሃለሁ፣ እሰጥሃለሁ አለ። እንግዲህ ከሕይወት አንጻር ከክርስትና አንጻር እንዲህ ማድረግ ይገባል። አሁን ኢየሱስ ክርስቶስ ለዛ ለሕግ አዋቂው ልቡ እብጥ ላለው፣ ልቡ እብጥ ላለው፣ የሚመስለኝ የለም የሚተካከለኝ የለም ላለው ሁላችንም ጋር ነው ያለው ይሄ ችግር። ምናልባት እኮ እኔ ደግ እንደልቱ እንደ ቅዱሳን የሰውን ልብ አታውቁም እንጂ ይሄ ያተረፈኝ እንጂ ምናልባት ከኔ ወዲያ ሰባኪ ትል ይሆናል። እውነቴን እኮ ነው የምላችሁ። ሌላውም እንዲሁ ከኔ ወዲያ ዘማሪ የሚል ሊኖር ይችላል እኮ። ከኔ ወዲያ አዋቂ የሚል ሰው ሊኖር ይችላል። የሚመስለው የሌለ እግዚአብሔር ብቻ ነው። የሚተካከለው የሌለ እግዚአብሔር ብቻ ነው። ምን አለ ነቢዩ ኢሳይያስ? እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ማን ነው ቅዱሱ? እግዚአብሔር። አያችሁ፣ እንደ ሰው ግን ከቅዱሳን የተማርነው እኔ ትል ነኝ። አብርሃምን ተመልከቱት እስቲ። ለአብርሃም የተሰጠውን ጸጋው በረከቱ እግዚአብሔር እኮ በኢሳይያስ አድሮ ወደ አብርሃም ተመልከቱ፣ ወደ ወለደቻችሁ ወደ ሳራም ተመልከቱ ብሎ። እስቲ አብርሃምን እንመልከተው። የአብርሃም ጸጋ ቀላል አይደለም። ኢየሱስ ክርስቶስ ከማን ወገን ነው የተወለደው? ከአብርሃም። አብርሃም የኢየሱስ ክርስቶስ አባት ተባለ። የማን ንገሩኝ? የፈጣሪው አባት ተባለ። የተሰጠው ጸጋ ቀላል አይደለም። አብርሃም መላእክት ይሰግዱለት ነበር። አብርሃም መላእክት ይሰግዱለት ነበር ስለተሰጠው ጸጋ። እያችሁ በውስጡ እመቤታችን አለች። በውስጡ እመቤታችን አለች። ይሰግዱለት ነበር። እሱ ግን ስለ ሶዶም ለመማለድ በእግዚአብሔር ፊት በቆመ ጊዜ ምንድን ነው ያለው? እኔ አመድና ትቢያ ስሆን አንድ ጊዜ ካንተ ጋር ንግግር ጀምሬያለሁና እንደ ድፍረት አትቁጠርብኝ ነው ያለው። አብርሃም ትቢያ ነኝ አለ፣ አፈር ነኝ አለ። እኛ ምን እንበል? ቅዱስ ጳውሎስ እኮ ራሱን በጥራጊ፣ የዚህ ዓለም ጥራጊ፣ የዚህ ዓለም ቆሻሻ ነኝ ብሏል። እኔ ጭንጋፍ ነኝም ያለበት ጊዜ አለ። ከቅዱሳን ሁሉ ይልቅ እጅግ አንሳለሁ ያለበትም ጊዜ አለ። ይሄ ነው የሚያስፈልገው። እና ያን ሰው ምን አለው? ከእነዚህ ከሶስቱ ከሌዋዊው፣ ከኦሪቱ ካህን፣ ከሳምራዊው ለዚህ ወንበዴዎች ለቀጠቀጡት ሰው ባልንጀራ የሆነው ማን ይመስላል አለው። በጎ ያደረገለት ሰው ነው አለ። አንተም እንዲሁ አድርጋለሁ፣ በቃ እንዲህ በጎ አድርጋለሁ። የትህትና ስራ ስራ፣ የትህትናን ስራ እንዲሁ ፈጽም። እንግዲህ ከኢየሩሳሌም ወደ ኢያሪኮ ሲወርድ የተባለው አባታችን አዳም ነው። ከልዕልና ወደ ትህትና ሲወርድ፣ ከመታዘዝ ወደ አለመታዘዝ ሲሄድ አዳም በወንበዴ እጅ ወድቋል። ወንበዴው ማን ነው? ዲያብሎስ ነው። ወንበዴው ያንን ሰው ቀጠቀጠው ማለት ዲያብሎስ አዳምን በነፍስም በስጋም አቆሰለው፣ አቆሰለው፣ አቁስሎት ትቶት ሄደ። ቀላል እኮ ነበር እናንተ፣ ሰውሮበት ነው እንጂ የዕፀ በለስን ፍሬ ብትበላ አምላክ ትሆናለህ ሲለው መልሱ እኮ ቀላል ነው። እስቲ መጀመሪያ አንተ ብላና አምላክ ሆነ አሳየኝ ቢለው ነገሩ ሞቶ ነበር። አያችሁ፣ ይሰውርብናል ሰይጣን አንዳንድ ጊዜ። አቆሰለው። እንግዲህ ያ ሳምራዊ ደግሞ ያ የተናቀው ሳምራዊው የማን ምሳሌ መሰላችሁ? የኢየሱስ ክርስቶስ። አይደለም እንዴ? በተናቀ ሰው ኢየሱስ ክርስቶስ እንዴት ይመሰላል እንዳንል፣ ኢየሱስ ክርስቶስን ልክ እንደ ሳምራዊ በማን ዘንድ የተናቀ ነበር? ንገሩ። በአይሁድ ዘንድ ተንቋል። አላመኑበትም። የባህሪ አምላክ ነው ብለው አልተቀበሉት። ለዚህ ነው። ሌላው ደግሞ ብዙ ሚስጥር አለ፣ እዛ ላይ አልሄድበትም። ልክ ሳምራዊው በአህያው ላይ ተቀምጦ በሩቅ አይቶ እንዳዘነለት ከሦስቱ አካላት አንዱ ወልድ በመንበሩ ተቀምጦ አዳምን፣ ቁስለኛውን አዳምን በሩቅ ሆኖ አይቶ አዘነለት ማለት ንገሩ፣ በሰማይ ሆኖ አይቶ አዘነለት ማለት ነው። ሳምራዊው ለቁስለኛው አይቶ ማዘን ብቻ አይደለም፣ ከአህያው ወርዶ ወደ ቁስለኛው ቀረበ አይደለም። ፈጣሪ በሰማይ ሆኖ አይቶ አዝኖ ዝም ያለ አይደለም። ከሰማይ ወርዶ አዳምን ቀረበው። አዳምን ቀረበው ማለት የአዳምን ባህሪ ባህሪ አድርጎ ሰው ሆነ ማለት ነው። ሰው ሆነ። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ተዋህዶ ሰው ሆነ። እስከዚህ ድረስ ነው እኮ የቀረበ አይደለም። የስጋ ዘመድ ሆነን ማለት ነው። ከዚህ የበለጠ መቅረብ አለ? እገሌ እኮ ቅርቤ ነው እንል የለ እንዴ? እገሌ እኮ የስጋ ዘመዴ ነው ቅርቤ ነው እንል የለ? ያን ያህል ቀረበን ማለት ነው። ሌላው ዘይትና ወይን ለቁስሎቹ አፈሰሰለት፣ በነፍስም በስጋው ለቆሰለ።